ካልጠበቅኩት ሰው ያልጠበቅኩትን ነገር ሳይ ጭንቅላቴ process ማድረግ ያቅተዋል። ጭንቅላቴ process ማድረግ ያቅተዋል።
ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር።
እግዚአብሔር የሚለው ስም ዝም ብለህ ምንድን ነው የሚባለው? ዝም ብለህ የምትቀልድበት የምትዘባበትበት ባልሆነበት ማህበረሰብ ውስጥ የአፍ ወለምታ ብትለኝ እሱንም process ማድረግ ያቅተኛል። ልክ እንደዛ እንደ ጎዳናው ድመት አናቴን ልደበድብ ነው የምደርሰው እና ይሄንን ነው ልል የምችለው ነው። ይሄ ስነ ምግባር ግብረገብ የሚባለው ነገር አያስፈልገንም። ጋጠ ወጥ እንሆን በቃ አንደኛው ይህ ነገር ከዛ በቃ እንወቀው ማለት ሀገሩ የጋጠ ወጥነት የተፈቀደበት ሀገር ነው ተብሎ ወይ ደግሞ ይነገር። እርግጠኛ ነኝ ሰዎቹም ደስተኛ አይሆኑም። ምንም እንደማያመጣ ታውቀዋለህ። አንዳንዴ እኮ ትፈልገዋለህ፣ ስልጣን ላይ ስትሆን መወደስ መመስገን ትፈልገዋለህ። ይሄ ግን ምንም ግብ አይመጣም። 15,000 ብር ጤፍ ያሸማቀቀን ይበቃናል። አታሸማቁን።
ሰላም፣ እንዴት ናችሁ? የተወደዳችሁ ያሌታ ቤተሰቦች እና ወዳጆች፣ ዛሬ በአንድ ርዕሰ ጉዳይ ላይ በተለይ ልንነጋገር ነው ከፊታችሁ የተሰየምነው። አንድ በሕክምናው የምናውቃት የጥርስ ሐኪም አንድን የመንግስት ባለስልጣን ለማወደስ የተጠቀመችበት ቃል ትንሽ መነጋገሪያ ሆኗል። እሱን እናነሳና ከእሱ ጋር የተገናኙ ጉዳዮችን አንስተን ይሄ ነገር እንዴት ነው እንባባላለን። አብራችሁን ቆዩ። ያለሁት ከቢሉ ጋር ነው። ቢሉ እንዴት አለ?
ኢዮባ እንዴት ነህ?
በደግ ይዞሃል?
አሜን። በጣም በጣም ሰላም ነኝ፣ ይመስገነው።
መልካም። እንግዲህ በመግቢያ ላይ እንደተናገርኩት የዛሬ የመነሻ ጉዳያችን በጥርስ ሕክምናው ነው የምናውቃት ዶክተር እመቤት ገዛኸኝ ትባላለች እና በመንግስትም ውስጥ የራሷ የሆነ ስራ አላት። ከዛ ባሻገር ደግሞ በጥርስ ሕክምናው በጣም ረጅም ዓመት ከሰራች፣ ከዛ ባሻገር ደግሞ በጣም በባለሙያነቷ የምትታወቅ ሴት ነች። ይሁን እንጂ አንድ ምንድነው በእግር ኳስ ቋንቋ እንበለው ፋውል ሰርታለች እና ያነሳችው ነገር ጥቂት መነጋገሪያ ሆኖ ነው ትናንትናና ዛሬ ያለው። እንዴት አየኸው?
እንዴት አየሁት? በቃ 3-0 በእግር ኳስ ቋንቋ እናወራ ካልክ 3-0 ማለት
ከምናደርገው በላይ ከእግዚአብሔርም በላይ ይመስላል። ክብርት ለሰው ተኮር እናቶችን፣ ህፃናትን በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት ክብርት አለመተኛት፣ የምትታመምበትን ቀን አናቅም።
ይሄ ነው። በጣም ከባድ ቃል ነው። እንግዲህ ምንድነው መርሃ ግብሩ የተዘጋጀው? ፕሮግራሙ ለምንድን ነበር የተዘጋጀው? ለፋሲካ በዓል
አንድ በጎ አድራጎት
የተከበሩ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤን ለማመስገን የተጠቀሙት ቃል ነው እና ከእግዚአብሔር በላይ የሚል ቃል ተጠቅመዋል እና በጣም ዘግናኝ ነው ማለት ያው እንግዲህ እግዚአብሔር ብለው ሲጠቅሱ which means እግዚአብሔር የሚለው ነገር የሚነግረን ነገር ምንድን ነው? በክርስትና circle ውስጥ ካሉት እምነቶች መካከል አንዱን ይቀበላሉ ማለት ነው እኚህ ሴት። ስለዚህ በየትኛውም እምነት ውስጥ አይደለም ከእግዚአብሔር በላይ ከእግዚአብሔር ጋር እኩል ተደርጎ የሚወራበት ምንም አይነት መሰረት የለም። መሰረታዊ ሀሳብ እሱ ነው እና ሌላው ጉዳይ ማለት ሌላውን ለማመስገን የምንጠቀምባቸው ነገሮች ምናምን ማለት አጋነን ልንናገር የምንችላቸው ነገሮች አሉ፣ ግን እነሱም መስመር አላቸው ማናልፋቸው። ማለት ኢትዮጵያን ስናነሳ እንደምናውቀው ከ95% በላይ እምነት አለው ሰው፣ የየራሱ እምነት አለ እና እነዚህን እምነቶች ስናይ እነዚህ እምነቶች ይብዛም ይነስም ማህበረሰቡ ተስማምቶ ያስቀመጣቸው value ዎች አሉ አይደል? ከእምነቱ drive የሚደረጉ ማለት ነው። እና በምንም አይነት መንገድ ከእግዚአብሔር ጋር ንጽጽር የማድረግ ምንም ሞራላዊ ጉዳይ እንኳን የለውም በራሱ ማለት ጉዳዩ። እና ይህንን ስናስብ የምነካቸው እንድንል ያደርገናል።
Exactly አሪፍ point ነው ያነሳው። እንደውም አሁን አሁን ያልጠበቅኩትን ነገር ካልጠበቁት ሰዎች ስሰማ ምን ትዝ ይለኛል መሰለ? Tom and Jerry አንድ Truth Hurts የምትል አንድ episode አለቻቸው እና እዛ ላይ ቶም፣ ጄሪ እና ስፓይክ የሚባለው ውሻ ፍቅር በፍቅር ሆነው ነውና እና የሆነ ሰዓት ቶም መጥቶ ጄሪን ከሌላ ድመት ጥቃት ሲያድናት እና መታው እና ያኛውን ድመት፣ የጎዳናውን ድመት ደብድቦት ጄሪን አድኖ ወደ ቤት ተሸክሞ ሲያስገባ የተመታው የዱርዮ ድመት አይቶ የሆነ የሚያሳየው ነገር አለ። ማለት ድመትና አይጥ ፍቅር በፍቅር ሆኖ እንዲህ ይህ ነገር ይላልና ከዛ በቃ አብጃለሁ ማለት ነው ይልና በሆነ በቀይ ሸክላ አናቱን ይደበድባል። Okay፣ እና እኔ ያ የጎዳናው ድመት አይነት ስሜት ነው የሚሰማኝ። ካልጠበቅኩት ቦታ፣ ካልጠበቅኩት ሰው፣ ያልጠበቅኩትን ነገር ሳይ ጭንቅላቴ process ማድረግ ያቅተዋል። ጭንቅላቴ process ማድረግ ያቅተዋል። ስለዚህ ቅድም አንተ ያነሳውን ስታቲስቲክስ ማለት ማመን አቅቶኝ አያለሁ ታውቃለህ። ማለት ለዘመናት ስትሰራበት የኖረውን ነገር ማለት በእርግጠኝነት መናገር ይቻላል ኢትዮጵያ ውስጥ 1% የተደራጀ እግዚአብሔር የለም ብሎ የሚያምን ማህበረሰብ የለም። ስለዚህ በድፍረት 100% ማለት እችላለሁ። ማለት ፈጣሪ የለም ብሎ የሚያምን ምንም አይነት ማህበረሰብ የለም ኢትዮጵያ ውስጥ። ስለዚህ እግዚአብሔር ፈጣሪ አላህ አይዘበትበትም የሚለው ቃሉም ስለሚል ብቻ አይደለም። ኢትዮጵያ ውስጥ ይሄ ስሙ ራሱ የምትዘብትበት አይደለም። ማለት እንኳን የምታነጻጽረው ከፍጡር ጋር አነጻጽረው ዝም ብለህ ለመድረክ ማሞቂያ የምትናገረውም አይደለም። አንዳንዶች የአፍ ወለምታ ነው ምናምን ሊሉ ይችላሉ። እና የአፍ ወለምታ ለማን ይፈቀዳል? መጀመሪያ ለምን አይነት ሰው ይፈቀዳል? ሁለተኛ የአፍ ወለምታ ማን ላይ ይፈቀዳል ካልክ የአፍ ወለምታ ይፈቀድላቸዋል ተብሎ ነገሮች ደረጃ ቢወጥላቸው የእግዚአብሔር ስም የመጨረሻው ነው የሚሆነው።
በሱ ላይ ሊሆን አይችልም።
አይችልም። ይቻላል በምንም ነገር ላይ ግን ኢትዮጵያ የሚባል ማህበረሰብ ውስጥ 120 ከዛ በላይ ምንም ማለት ይሄ እግዚአብሔር የሚለው ስም ዝም ብለህ ምንድን ነው የሚባለው? ዝም ብለህ የምትቀልድበት የምትዘባበትበት ባልሆነበት ማህበረሰብ ውስጥ የአፍ ወለምታ ብትለኝ እሱንም process ማድረግ ያቅተኛል። ልክ እንደዛ እንደ ጎዳናው ድመት አናቴን ልደበድብ ነው የምደርሰው እና ይሄንን ነው ልል የምችለው።
እንዳልከው ነው ማለት ስህተት እኔ እንደው እንደ አፍ ወለምታ ይሆን እንዴ ብለህ የምታስበው ነገር አለ አይደል? እንደው ተሳስተው ይሆን ምናምን፣ which means የሆነ ሰው የሆነ ነገር ሲያደርግ እዛው ከተሳሳተ አይ ማለት ይሄ አይነት ነገር ብለህ ታስተካክላለህ አይደል? እንደሱም ነገር አይደለም። ከኋላ ያሉትን ቃላቶችን ምናምንም ስታይ እሱን just ለማጠናከር የሚመስል ነው ቀጣዮቹ phrase ኦች ማለት ቀጣዮቹ ሀረጎች ምናምን የተጨመሩት ነገር። እና ይሄ ነገር እንዴት ነው ብለን እንድንጠይቅ ያደርገናል። በጣም ማለት ምን ያምናሉ ምናምን የሚለው ነገር ያው የራሳቸው ጉዳይ ነው፣ አይመለከተንም በእምነት ጉዳይ። ግን ይሄ አንደኛ ያላቸው ማንነት ማለት ከፓርላማ አባልነታቸው ጋር ተያይዞ ምናምን ያላቸው personality አለ። ከእሱ ጋር በተገናኘ የግል እምነታቸውን የጋራ በሆነ ሚዲያ ላይ የመናገር መብት የላቸው። ምክንያቱም እንደሚታወቀው እንግዲህ ምንድን ነው በዋናው ብሔራዊ ቻናላችን በኢቲቪ ነው የተላለፈው ጉዳዩ እና ሰዎችን ማመስገን ተገቢ አይደለም እያልን አይደለም፣ መብታቸው ነው። ሰው ማመስገን አለብን። ሰዎች ሰርተዋል ብለን የምናስባቸውን ሰዎች ይሄን ይሄን ነገር አድርገዋል፣ ለዚህ እናመሰግናለን ልንል እንችላለን። ግን እሱም መጠን አለው። ማለት በጣም ይሄ አጉል ያልሆነውን ነገር ማድረግ ቅድም እንዳልከው ተቀባዮቹንም የሚያስደስት አይመስለኝም። እንግዲህ እንደሚታወቀው ከንቲባችን የክርስትና እምነት ተከታይ እንደሆኑ በተለያየ መንገድ
እሱን እመጣበታለሁ። እሱን እመጣበታለሁ።
ሲናገሩ
አሁን ያልከው ነገር ቀጥታ የእኚህን ግለሰብ profile ወደ ማድረግ ይሄዳል። ዶክተር እመቤት ገዛኸኝ ነው ያባት። ስለዚህ የዶክተር እመቤት የጥርስ ሕክምና ክሊኒክ፣ ምናልባት እህት ኩባንያዎችም ሊኖሯቸው ይችላል፣ አላውቅም። ብቻ ዶክተር እመቤት የጥርስ ሕክምና ክሊኒክ፣ የአዲስ አበባ ከተማ መስተዳድር ምክር ቤት አባል፣ ከዚህ በፊት እንደዚህ የግለሰብ ታሪካቸውን ስሰማ በእድሜ በጣም ትልቅ፣ ውጭ ሄደው የተማሩ፣ በደንብ ሌላ ኢንቨስትመንት ውስጥም ያሉ ምናምን የሚል ነገር። ስለዚህ ዝም ብሎ አሁን አይነት ስም አይደለም አይደለ? ይሄ ሁሉ ነገር ካለህ ክብር አለህ፣ በማህበረሰብ ውስጥ የሆነ ቦታ አለ። ማህበረሰብ ውስጥ የሆነ ቦታ አለ ከተባለ ኃላፊነትም አለ። ሁሌም እንደምለው with all power comes great responsibility። ዝም ብሎ አይደለም፣ ምንም ነገር በነፃ አይደለም። ክብር ከሰጠሁ፣ ስልጣን ከሰጠሁ፣ አንድ ማህበረሰብ ውስጥ ስትመጣ ወንበር የሚለቀቅልህ ከሆነ በዛ በተሰጠህ ክብር የምትጫወተው ሚና አለ ማለት ነው። ኃላፊ አግዳሚው ሲያደርግ tolerate የሚደረገውን አለ አይደለ? የምትችለውን ነገር ትልቅ የሚባል ሰው ሲያደርገው አትችልም። የለም፣ እንደዛ አይደለም። ይሄ የማህበረሰብ ሚዛኑንም የጠበቀ አይደለም። ስለዚህ ይሄ ሁሉ ክብር ሲሰጥህ ልትጠነቀቅ ይገባል ትልና ምንም አይነት ጥንቃቄ አላየንም። ቃሉ ሲወጣ ሴንሰር ሊደረግ ይችል ነበር። በኋላ ሲተላለፍ፣ ከ live ውጪ ሲተላለፍ ድጋሚ ብዙ ነገር take care ማድረግ ይቻል ነበር። ቀጥሎ ይቅርታ መጠየቅ ይቻል ነበር። ይሄ ሁሉ ባልተደረገበት ሁኔታ disaster ኡ ምንድን ነው? መጥፎ አርአያ ነው የምትሆነው። ዶክተር እመቤት የሚባል personality ላይ እንደዚህ አይነት ኃላፊነት የጎደለው ነገር ካየ መንደር ውስጥ የምታያቸው በእድሜ ወጣት፣ ብዙ እንደዚህ አይነት የማህበረሰብ እርከን ላይ ትልቅ ደረጃ ላይ የሌሉ፣ በምንም አልጠየቅም ብሎ የሚያስቡ ሰዎች እንዴት ይጠንቀቁ? ከዚህ በፊት የሰራነው ፕሮግራሞች ላይ አሉ። በእድሜ አነስ የሚሉ ምንም ኃላፊነት የጎደላቸው ልጆች ይሄ ጊዜ የፈቀደውን ማህበራዊ ሚዲያ ተጠቅመው በጣም የከፋ ቀፋፊ ብልግና የሚናገሩ ሰዎች፣ ይባስ ብሎ እንዲሁ ደግሞ ውዳሴ ከንቱ አሞግሳለሁ ብሎ ጠቅላይ ሚኒስትርና ከንቲባ ጠርቶ እኔ እነሱም ብሆን ኖሮ መርከብና አውሮፕላን ሽጬ አንዱ ሀገር እጠፋለሁ የሚለው ልጅ እኮ ምን አይቶ ነው? Reference አለው እኮ፣ reference አለው። ምንድን ነው እኔ ላይ ሲሆን ነው እንዴ የምታካብደው? ጥርስ ሐኪሟን አላያት ከእግዚአብሔር በላይ ምናምን ብላ የለ እንዴ ትባላለህ።
ነገ ሊል ነው።
ማለቱ አይቀርም እንጂ አሁን reference አለው እኮ። ወዴት ነው የምትሄደው? እኔ ከዚህ ውስጥ የሚያተርፍ አገር አለ ወይ? ከዚህ ውስጥ የሚያተርፍ መንግስት አለ ወይ? የት ጋ ነው የሚቆመው? ነው ይሄ ስነ ምግባር ግብረገብ የሚባለው ነገር አያስፈልገንም። ጋጠ ወጥ እንሆን በቃ አንደኛው ይነገረን። ከዛ በቃ እንወቀው ማለት አገሩ የጋጠ ወጥነት የተፈቀደበት ሀገር ነው ተብሎ ወይ ደግሞ ይነገር። ግን ስነ ምግባር የሌለው፣ ግብረገብ የሌለው፣ ጋጥ የወጣ አገር ግን አገር ሆኖ ካርታ ላይ ሊኖር ይችላል። UN አሁንም ተመዝግቦ ሊኖር ይችላል። ግን እንደ አገር ክብሩንና ማንነቱን ጠብቆ ግን መዝለቅ አይችልም፣ አይችልም። እና እሱን ነው ልል የምችለው።
አዎ፣ እንዳልከው ነው። እንደነዚህ አይነት ዝምታዎቻችን የሚያመጡትን ነገር ማሰብ በጣም ያስፈልጋል። ለምን ነው ማስተባበያ ያልሰጡት ብዬ እንደውም ሳስብ ነበርና ከእሱ ጋር በተገናኘ ስልክ እንደውልላቸዋለን አሁን።
ደስ ይለኛል።
ስልክ እንደውልላቸውና ከዛ እንግዲህ በእሳቸው በኩል ያለውን ሀሳብ እንሰማለን። ስልክ እንደውል።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው
እንግዲህ በተደጋጋሚ ብንሞክርም ስልካቸው አንድ ጊዜ ትንሽ ካወሩን በኋላ መስራት አልቻለም። እንግዲህ የስልክ ችግር ከሆነ እስኪደውሉልን እስክንወጣ ድረስ እንጠብቃለን ምላሻቸውን። ግን እንግዲህ ልንል የምንችለው ነገር እንደነዚህ አይነት ነገሮች ሲነሱ በጊዜው እንግዲህ ተሳስተው ከሆነ፣ የሚያምኑበትም ከሆነ መብታቸው ነው። ግን የሚያምኑበትን ነገር እንደነዚህ አይነት public ጉዳዮች ላይ፣ ምክንያቱም ተወካይ እስከመሆናቸው መጠን ይህንን ነገር ማድረጉ በጣም ልክ አይደለም ብለን ነው የምናስበው። እንግዲህ በእሳቸው በኩል ያለውን ነገር ከስቱዲዮ እስክንወጣ ከነገሩን የምናቀርብ ነው የሚሆነው።
እኛ ግን እንጠይቃለን።
አዎ፣ እሱን ማድረግ
እንጠይቃለን። ምክንያቱም አንድ ሰው public figure ነኝ ካለ ስለዚህ እንጠይቃለን እኛ። ምክንያቱም የማህበረሰቡ እሴት ዋልታና ማገር የሚሆን የማይነካ ነገር ነው የተነካው። ማለት ዝም ብሎ እንደ ተራ የምናልፈው ነገር አይደለም። የአፍ ወለምታ ልንታገስባቸው የምንችላቸው ርዕሶች ሊኖሩ ይችላሉ፣ ጉዳዮች ሊኖሩ ይችላሉ። ፈጣሪ ግን አንዱ አይደለም።
ሁለተኛ የአፍ ወለምታ አይ ከሱ የሚጠበቅ ነው የምንለው ሰው ሊኖር ይችላል ማህበረሰብ ውስጥ። በዚህ ደረጃ ያለ የማህበረሰብ አባል ግን አይደለም። ስለዚህ እንጠይቃለን። እሳቸውም ሐኪም አይደሉም። አንድ ቲያትር ላይ ሽመልስ አበራ የሚጫወተው ቲያትር ላይ መመርመር፣ የፖሊስ መርማሪውን ነው የሚላቸው እና መመርመር ብቻ አይደለም መመርመርም አለ ይላልና ስለዚህ መመርመር ብቻ አይደለም መመርመርም አለ።
አዎ፣ እንግዲህ ሀሳባቸውን ቢያካፍሉን ደስ ይለናል። ግን በሁለተኛ point ነት ልናነሳው ቅድም የጀመርነው ሀሳብ አለ። እንዲህ አይነት ነገር ሲነገርስ የተነገራቸው ሰዎች የሚሰማቸው ስሜት ምን ይሆናል የሚለውንም ማሰብ I think የሚገባ ይመስለኛል። እንግዲህ ቅድም በጥቂቱ እንዳነሳሁት ክብርት ከንቲባችን የክርስትና እምነት ተከታይ እንደሆኑ በተለያየ መንገድ ሲናገሩ እንሰማለን። ስለዚህ በክርስትናው እምነት ውስጥ ያለ ሰው ራሱን ከእግዚአብሔር ጋር ሌላ ሰው ሲያተካክለው ጤነኛ feeling ይሰማዋል ብለን አናስብም። ምክንያቱም በክርስትና ብቻም ሳይሆን ኢትዮጵያ ውስጥ መኖር ራሱ በራሱ የሚሰጠው ነገር አለ። ለእምነት የምንሰጣቸውን ምንድነው አክብሮቶች በጣም dignify አድርገን ነው አይደል ጉዳዩን በጣም በአክብሮት ነው የምናየው እና ስለዚህ እሱንም ነገር ማሰብ በጣም ይገባል እና እሳቸውም comfort ተሰምቷቸው አይ በቃ ልክ ነሽ ምናምን የሚል ነገር እንደሚሰማቸው አናስብም እና እሱንም ማሰብ የሚገባ ይመስለኛል።
ቪዲዮውን አይተዋል። ቪዲዮውን መጀመሪያ ይሄ ድሃ ተኮር pro-poor የሆነውን ስራ በመስራትሽ ክብርት ከንቲባ የሚለው ላይ ቪዲዮ አሳይቷቸዋል ከንቲባዋን። ያኔ yes ማለት በትክክል ምንም
ተቀብያለሁ አይነት ፊት
አይነት ነገር ነው። ምንም አይነት oppose ም ሊያደርጉት አይችልም። ከዛ በኋላ ያለውን ነገር ባያው ደስ ይለኛል። እርግጠኛ ነኝ ያቺን part ባያት ደስ ይለኝ ነበር።
የሚደነግጡ ነው
በእርግጠኝነት ማንም ሰው ደስተኛ ሊሆን አይችልም። አለ እኮ አንዳንዴ ይሄ ውዳሴ ከንቱ እንትኑን አይመታውም ማለት ምክንያቱም የ public reaction ማህበረሰብ እያገለገልክ ስለሆነ ህዝብ ስራ ህዝብ ማገልገል ስለሆነ የህዝብ ሁሌ ከህዝብ ስነልቦና ጋር ነው። ይሄን ነገር ሲሰማ አቤት አሁን ሰው እንዴት እንደሚያየው ይላል የትኛውም አይነት መሪ ቢሆን እና እርግጠኛ ነኝ ሰዎቹም ደስተኛ አይሆኑም። ምንም እንደማያመጣ ታውቀዋለህ። አንዳንዴ እኮ ትፈልገዋለህ፣ ስልጣን ላይ ስትሆን መወደስ መመስገን ትፈልገዋለህ። ይሄ ግን ምንም ግብ አይመታም፣ ምንም ግብ አይመታም። እና ከዚህ በፊት በሚገርም ሁኔታ ስብሐት ገብረ እግዚአብሔር ስለ ካራማራ የሚባል አንድ ታሪካዊ ጦርነት አለ። ማለት ለኔ ያው ሌላኛው አድዋ፣ ሌላኛው ማይጨው፣ ይሄ በጣም ትልቅ ድል ነው። ይሄ ሌላኛው ዶጋሊ የምትላቸው በታሪክ የምናነሳቸው ድሎች አንዱ ነው እና እዛ ላይ
በልኩ ባይዘከርም ማለት ነው።
አዎ፣ በልኩ ባይዘከርም እና እሱ ላይ እንግዲህ አስብ፣ front line ላይ ሆኖ እንዲዘግብ የተላከው በጣም ከባድ ሚዛን የሚባል ጋዜጠኛ በዓሉ ግርማ ነው። አሁን ያው እሱ ደግሞ የስነ ጽሁፍ touch አለው አይደለ? እና የጋዜጣ ዘገባዎቹ ራሱ የእንትን ናቸው፣ በቃ artistic ናቸው። እና ከዛ ገና አልተለቀቀም ካራማራ እና ወደ ካራማራ የሚያደርግ ሰዎች እኮ እዚህ ድረስ መጥተው ነበር እኮ፣ መጥተዋል እኮ፣ በዚህም በኩል በሲዳማም በኩል ገብተዋል፣ በዚህ በኩል እስከ አዋሽ ምናምን ቀርበዋል። በጣም እኮ እየሄደ ነበር እና እያሸነፍክ እያሸነፍክ ሄደህ ካራማራ ማለት እንደዚህ እንደ መጋረጃ ነው ታውቃለህ። ይሄ ጅግጅጋ ከተማ ልገባ ስትል ያለ መጋረጃ ነው። እንትኑ ራሱ view ያምራል። በዓሉ አግኝቶ ታስብ ገና ውጊያው እንደ ነገ ሊሆን ከዛ ሲዘግብ ድል በድል ሆኗል። ነገሮች በደንብ እየቀኑ ነው። አሁን ዋናው ውጊያ ሊደረግ እኮ ብሎ ዘገባው ላይ ባንዲራዬን አለ፣ የኢትዮጵያ ባንዲራ ካራማራ ጫፍ ላይ እየተውለበለበች አየኋት፣ በዓሉ ግርማ ነኝ ለእንትን ምናምን አለ ነገርና በሬዲዮ ተላለፈ። ይሄ አገሪቱን ይመሩ የነበሩ ሰዎች ወታደሮች፣ pure ወታደሮች ናቸው እና ለፕሮፓጋንዳም ልክ አለው። እነሱ የሚመነዝሩበት እንትን እንዴ ምንድን ነው እያልክ ያለው ማለት ካራማራ ገና አልተያዘም። Okay ምንድን ነው ብሎ በቃ በዓሉ ተበላ ነው የተባለው። በቃ okay። ግን ከዛ የቀደመ personal ግንኙነት ስላላቸው ሰዎቹ በኋላ በጣም ተናደው ነው የወቅቱ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም እንዴ አንተ ጋር ከካራማራ መች ተያዘ እና የማይሆን ነገር ምን ፊልም ነው የምትሰራው ወይስ ምንድን ነው የሚል ቁጣ ነገር እንትን ብለዋል። እና አንዳንዴ ውዳሴ ያለ ወቅቱ ብታደርገው ያን ያህል ግቡን አይመታም። እንዳውም disastrous ሊሆን ይችላል to the reverse። በእርግጥ የዚህኛው ታሪክ ending ኡ በዛ መልክ አይደለም ያለቀው። ጋሽ ስብሐት እንደነገረን ከሆነ አይ ጓድ ሊቀመንበር በቃ እኔ ባንዲራዬን አየኋት ካየኋት መብቴ ነው ነገር ይሁንልህ ነገር አለው ነው የሚለው። ግን it's not always the case፣ ሁሌ እንደዛ ላይሆን ይችላል። ምክንያቱም ከንቱ ውዳሴ የዚሁ ደራሲ መጨረሻ ካየነው ከኦሮማይ መጽሐፉን ካየኸው ተጀምሮ እስኪያልቅ ድረስ ጥቁሩ ነብር እያለ ቁጡ የህዝብ ልጅ እያለ ነው እንግዲህ የሀገሪቱን ርዕሰ ብሔር ሲያወድስ የነበረው። ግን ያ ለሱ አልጠቀመውም አይደለም፣ አልጠቀመውም። እና አንዳንዴ ከንቱ ውዳሴ መሪዎች በሚፈልጉት ልክ ይሆንልኛል ብለህ እንትን ባትል ጥሩ ነው ለራስህም ካወክበት። በተለይ ትልቅ ደረጃ ላይ ያለው በንግዱም፣ በቢዝነሱም፣ በሕክምናውም፣ በ public office ኡም ቦታ አለኝ የሚል ሰው መጠንቀቅ ነው ያለበት። መጥፎ አርአያ ነው የምትሆነው፣ ለአንተም አይጠቅምህም። ውዳሴውም ግቡን አይመታም። እኔ ማለት ነገርየው በጣም ስሜታዊ ስለሚያደርግ
አሁን እንዳልከው ነው ማለት ሁሉ ነገር ልክ ቢኖረው ጥሩ ነው ለየትኛውም ነገር እና necessarily አሁን የእግዚአብሔር ስም ስለተነሳ ብቻም ሳይሆን ሰዎችን ስናመሰግን ምንም ስንል በልኩ ማድረግ ያው ምንድን ነው መንግስትን ህዝብ ነው የሚፈጥረው፣ ህዝብ ነው መንግስትን የሚፈጥረው የሚል እንትን አለ ታውቃለህ አይደል? እሱ ክርክር ብዙ ጊዜ ይነሳል እና ግን ሰዎች ላደረጉት ነገር ተገቢውን እውቅና መስጠት በጣም ይገባል። ከዛ በላይ ሲሆን ይሄ አሁን አለመውደዳቸው ብቻም ሳይሆን የሚመሰገኑት ሰዎች እንደውም ዳዊት ጸጋዬ አንድ ግጥም ትዝ ይለኛል እና ያ አርቲስት ምን ሆኖ ምናምን ሞተ ሲባል መድረኩ ላይ ጭብጨባ ጨፍልቆት ሞተ ምናምን ይላል። እና አንዳንዴ እንደሱም እንዳንፈጥር መጠንቀቅ not only በእንደነዚህ አይነት ጉዳዮች ብቻም ሳይሆን በሌሎች ጉዳዮቻችንም በልኩ የሆነ አክብሮቱም ምስጋናውም ውዳሴውም በልኩ ሲሆን ጥሩ ነው ለሁላችንም ማለት። ምክንያቱም የጋራ ነገር ስንሰራ በልኩ ያልተደረገ ነገር በኋላ ላይ ለእኛም ስለማይጠቅም ለሁላችንም ለዛኛውም ሰው ስለማይጠቅም፣ ምክንያቱም ጨርሻለሁ ብሎ እንዳያስብ ነገ ሌላውን ነገር ለማድረግ እንዲረዳ በሚያስችል ሊያበረታ በሚችል መንገድ ማድረግ እሱ I think ጥሩ ይመስለኛል። እና
እስማማለሁ 100%። ምንም እዚህ ላይ የምጨምር ለራሳቸውም ብለው አሁን እኚህ ግለሰብ ሌሎቻቸውም በእሳቸው ደረጃ ያሉ ይሄ ህዝብ አገልጋይነትና በንግድ በስራ ላይ ያሉ ሰዎች ለራሳቸውም ብለው፣ ምክንያቱም ብዙ ነገርህ ይጎዳል። ካልተሳሳትኩ እንደዚሁ ከወራት ወይ ከዓመት በፊት እንደዚሁ ከህዝባዊ በዓላት ጋር ተያይዞ ያነሱት ሌላ ነጥብ ነበር አለ። ይሄ እኮ ራሱ ላይ ገብቷል። በቅሬታ ላይ ቅሬታ እየጨመረ ሲሄድ ማህበረሰብ እንዴት እያየኝ ነው የሚሄደው ብለህ ነው የምታስበው። እሱ ላይ እኮ ነው የሚጨምር። የመጀመሪያው foul እግር ኳስ፣ በእግር ኳስ ነው የጀመርነው፣ በእግር ኳስ እንጨርሰውና ማለቴ የመጀመሪያ foul እኮ ቢጫ ነው አይደል እንዴ? እና ሁሌ ቢጫ የለም እኮ እና መጠንቀቅ ያስፈልጋል። ሁሌ በቢጫማ አትኖርም።
መልካም።
እና ስለዚህ ነገ ራሱ ልጆቻችን የሚኮሩበትን ነገር፣ የምንናገረው ንግግር፣ የምናሳየው ባህሪ፣ በአደባባይ የምናሳየው ባህሪ ነገ ሲመዘዝ፣ ነገ ፋይሉ ሲገለጥ ልጆቻችን የሚያፍሩበት እንዳይሆን መጠንቀቅ አለብን። እኛንም አታስጨንቁ። ዛሬ ደግሞ ምን ሊናገሩ ነው ብለን በጣም ምክንያቱም awkward ነው ይሄ፣ በጣም ስታየው ራሱ ሽምቅቅ የሚያደርግ moment ነው እና እባካችሁ እና 15 ሺህ ብር ጤፍ ያሸማቀቀን ይበቃናል፣ አታሸማቁን። ይህንን ነው ማለት የምፈልገው።
መልካም እንግዲህ አሁንም ቢሆን ማስተባበያ ለመስጠት ሀሳባቸውን ለማካፈል ከወደዱ ስቱዲዮአችን ክፍት መሆኑን በዚህ አጋጣሚ ለመናገር እንወዳለን ቢሉ በጣም አመሰግናለሁ። ጉዳያችን
ዮባ በጣም አመሰግናለሁ።
ክቡራን ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ እንገናኛለን። እስከዛው ሰላም።